መስሏቸው ሃይማኖታቸውን ለካዱ፣ እምነታቸው ለለወጡ፣ ስመ ክርስትናቸው ላጠፉ ሁሉ ወደ ጥንት እምነታቸው ኦርቶዶክስ ተዋሕዶ ሃይማኖት ወደ መጀመሪያ ቤታቸው ቅድስት ቤተ ክርስቲያን እንዲመለሱ ያድርግልን። ግን የሚገርሙ ሰዎች ታመው አንድ ቦታ ይሄዱና ከዳኑ በኋላ ምን ይላሉ? አባ ከሌ፣ ሰባኪ ከሌ፣ ባህታዊ ከሌ በመቁጠሪያው በቅባ ቅዱሱ እንዲህ አጥምቆኝ አዳነን ብለን ስለ ሰውየው እንናገራለን። እንዴ ብንድን እንኳን አዳኙ እግዚአብሔር ነው። ኃይሉን የሰጠው እግዚአብሔር ነው። ስልጣኑን የሰጠው እግዚአብሔር ነው። ሌላ የምትመኩበት የምትኮሩበት ነገር ነገ የሚያልፍ ነው። ሁላችን አንድ ወገኖች ሆነን ሳለን ዛሬ እያንዳንዳችን በብሔር፣ በጎሳ፣ በቋንቋ ተከፋፍለን ዛሬ እኔ ብሔር ነው፣ ዛሬ እኔ ገዢ ነው እያል እንዲህ የምትመኩ የምትመጻደቅ ሁሉ ነገ ይቀራል። የማይቀረው ዛሬ እጁ ወደ እግዚአብሔር ያነሳ ብቻ ነው እስከ መጨረሻው ሊቆይ የሚችለው። ቅዱስ ዮሐንስን ሰጥቶናል። ከኔ የበለጠ እናንተ በደንብ አሳምራችሁ ታውቁት። ምክንያቱም የሁላችሁን ጓዳ ቅዱስ ዮሐንስ ጎብኝቶታል። የሁላችሁን ቤታችሁን ቅዱስ ዮሐንስ አይቶታል። በኢትዮጵያም አይደለም በውጭ ዓለም ያለውን ብንመለከት መጥምቀ መለኮት ቅዱስ ዮሐንስ ያልገባበት ቤት የለም፣ ያልዳበሰው የለም፣ ያላጠመቀው የለም። ምክንያቱም እግዚአብሔር ለኛ እውነተኛ አባት አድርጎ ሰጥቶናልና። መጥምቀ መለኮት ቅዱስ ዮሐንስ ደጅ ስንመጣ ግን ማንም የጠራን የለም፣ ማንም ኑ ያለን የለም። ነገር ግን ፍቅሩ ሳበንና በደጁ ያመጣን። ምክንያቱም እውነተኛ አባት መጥምቀ መለኮት ቅዱስ ዮሐንስ እናትም አባትም ሁሉ ሆኖ የሚይዘን፣ አንድ ቀን ተከፍተን ስንመጣ አስከፍቶ የማይመልሰን፣ አዝነን ስንመጣ አዝኖ የማይመልሰን፣ አልቅሰን ስንመጣ አልቅሰን እንድንመለስ የማያደርገን እውነተኛ አባት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሊቃውንተ ቤተ ክርስቲያን፣ ከሩቅም ከቅርብም በቅድስና ስፍራ የተሰበሰባችሁ የመጥምቀ ቅዱስ ዮሐንስ በዓለ ልደቱን ለማክበር የመጣችሁ፣ አስቀድሞ ጤና ያልነበራችሁ፣ በኋላ ግን በመጥምቀ ቅዱስ ዮሐንስ ፈዋሽነት፣ አዳኝነት ጤና አግኝታችሁ ለምስክርነቱ ለታምራቱ በቅድስና ስፍራ የተሰበሰባችሁ እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ቸርነቱ የማያልቅበት ልዑለ ባሕርይ መድኃኔ ዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። እንዲሁም የእናቱ የእናታችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ስሟ የተመሰገነ ይሁን። የጻድቃን የሰማዕታት የመላእክትም ስም ዛሬም ዘወትርም እስከ መጨረሻው ድረስ ስማቸው የተመሰገነ ይሁን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በቸርነቱ በረድኤቱ ጎብኝቶን ጠብቆን ለዚህች ዕለት ሰዓት ጉባኤ ያደረሰን ልዑለ ባሕርይ መድኃኔ ዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። አሜን። ከኔ ጋር ጥቂት ደቂቃ እንቆያለን። መምህራኖች አሉ። ለጊዜው አብረን የምንቆይበት የሚሆነው ወላጆች እንደሌላቸው ልጆች አልተዋችሁም። ይህን ቃል መነሻ አድርገን እንማራለን። በዮሐንስ ወንጌል ምዕራፍ 14 ቁጥር 18 ላይ ነው። ወንጌላዊ ዮሐንስ ይህን ቃል አስቀምጦልናል። እውነት ደግሞ ዛሬ እዚህ ቦታ የሰበሰብ ምክንያት ደግሞ እውነተኛ ወላጅ አባት ስላለን ሰብስቦናል። ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር እያንዳንዳችን በደዌ ሥጋ ተይዘን ሳለን ሐኪም ተስፋ አስቆርጠን ከዚህ በኋላ ዋጋ የለህም ተብለን፣ ነገ ትሞታለህ አትድከም ተብለን፣ ሁሉ ነገር ጎሎብን ጨልሞብን በነበረበት ሰዓት ሰማያዊ አባት ኢየሱስ ክርስቶስ ምድራዊ የሆነውን አጥማቂውን ቅዱስ ዮሐንስ በዚህ ቦታ አስቀምጦ አንድ አይደለም ብዙ ጸበሎችን አፍልቆ፣ አንድ ቀን አይደለም አንድ ሳምንት አይደለም በየጊዜው ሁሌ በገባንበት ሰዓት የገባ ሁሉ ተጠምቆ ድኖ የሄደበት ምክንያት እውነተኛ አባት መጥምቀ መለኮት ቅዱስ ዮሐንስን ሰጥቶናልና ስሙ ለዘላለም የተመሰገነ ይሁን። እንግዲህ የሞት ልጅ ትሆኑ ዘንድ አልተዋችሁም፣ ወደ እናንተም እመጣለሁ ብሎ ኢየሱስ ክርስቶስ ይህን ቃል ለጊዜው ለሐዋርያት ቢነግራቸውም እንኳን ወደዚህ ምድር የመጣበት ምክንያቱ ይህ ነው። በመልአከ ብስራት ቅዱስ ገብርኤል አብሳሪነት፣ በድንግል ማርያም ተበሳሪነት ይህ ቃልን ተቀብላ፣ ምክንያቱም ደግሞ ለሰው ልጅ መዳን ምክንያቱ ድንግል ማርያም ናትና ኢየሱስ ክርስቶስን ጸንሳ ወልዳ ሰጥታናለች። የመጣበት ይህ ዓላማ ስለሆነ ነው። በዚህ በዮሐንስ 15:15 እና ገላትያ 4 ላይ 7 ስንመለከት ወላጆች እንደሌላቸው ልጆች አልተዋችሁም ያለውን ቃል ሲናገር ክርስቶስ ሲያስተምር ከእንግዲህ ወዲህ ልጆቼ እላቸዋለሁ እንጂ ባሪያ አይደላችሁም። ሐዋርያው ጳውሎስም ይህን ቃል ደግሞ ከእንግዲህ ወዲህ እናንተ ወራሾች ናችሁ እንጂ ሌሎች አይደላችሁም ብሎ ተናግሮልናል። ይህ ምንድነው? ለብዙ ዘመናት ባሮች ነበርና የማይገዛን ገዝቶ ነበርና፣ አሁን ግን ከዛ ነፃ ሊያወጣን ወደዚህ ስለመጣ ከዚህ በኋላ ግን ልጆቼ እላቸዋለሁ እንጂ ባሮች አይደላችሁም። ምክንያቱም ባሪያ፣ አገልጋይ፣ አሽከር የውጭውን ያውቃል እንጂ የቤቱን ምንም ያውቅ ነገር የለም። ለውጭ ይሆናል እንጂ ለቤት የሚሆን ነገር የለም። በውጭ ይላላካል እንጂ በውስጥ የሚያስገባው የለም። ልጅ ግን የአባት የእናቱን ጓዳውን ያውቃል፣ ሳጥኑንም ያውቃል፣ ኪሱንም ያውቃል፣ ሁሉን ነገር ያውቃልና እናንተ ግን ባሮች አይደላችሁም ልጆች ናችሁ ብሎ ኢየሱስ ክርስቶስ ራሱ በቃሉ የተናገረው ነው። ልጆቼ ናችሁ እያለ እግዚአብሔር ጠርቶናል። ልጆቼ ናችሁ ብሎ እግዚአብሔር ወዶናል። ስለወደደንም ደግሞ በቀራንዮ መስቀል እንዲሰቀል አድርጎታል። ስለዚህ ምን አለ? ወላጆች እንደሌላችሁ አልተዋችሁም። እንግዲህ መጽሐፉ ሁለት ልጅን አስቀምጠዋል። አንደኛው ወላጅ አባት ያለው ነው። ሁለተኛው ደግሞ ወላጅ የሌለው። ይህንን ስንመለከት ወላጅ አባት ያለው ልጅ ጠዋት እናቱ ትቀሰቅሰዋለች። ከዚያ በኋላ ቁርሱን አሰናብታ ሁሉን አዘጋጅታ ወደ ትምህርት ቤት ሲሄድ ግንባሩን ስማ ጸልያ በሰላም ግባ ልጄ ብላ ትምህርትን ይግለጽል ብላ መርቃ ትሸኘዋለች። ቀን ደግሞ ምሳ ሰዓት ትጠብቀዋለች። ሲመጣ ልጄ መጣልኝ ትለዋለች።
ማታም እንዲህ ትለዋለች፣ ወደ ውጭ የወጣ እንደሆነ ትጨነቃለች። ያመመው እንደሆነ እኔን ይመመኝ ትላለች። ሲያደናቅፈው እኔን ይምታኝ፣ እኔን ውደቅልህ ትላለች። ወላጅ ያለው ልጅ ይህን ያህል ክብር አለው። የሌለው ግን ጠዋት የሚቀሰቅሰው ማንም የለም። ተነሳ ቁርስህን ብላ ብሎ ስንቅ የሚሰንቅለት የለም። ቢገባ ባይገባ የሚቆጣጠረው የለም። ቢያመው እግዚአብሔር ይማር እኔን ይመምኝ የሚል ማንም የለውም። በጥቅሉ ወላጅ የሌለው ልጅ መከራው የበዛ ነው። ስለዚህ አምላካችን ኢየሱስ ክርስቶስ ግን እኛን ከመከራ ሊያወጣን ወደዚህ ምድር መጥቷልና፣ ሊታደገን መጥቷልና፣ ስለመጣም ምን አለ? እኔ ወላጆች እንደሌላችሁ ልጅ አልተዋችሁም ያለበት ምክንያት ለዚህ ነው። እግዚአብሔር እየተንከባከበን ያለው ወገኖች፣ እውነትም እግዚአብሔር እኛን አለመተውን የምናረጋግጠው በተለይ በአሁኑ ሰዓት በዚህ ዘመን ሁሉ ነገር ወደ ሰማይ በወጣበት ሰዓት ሁላችሁም ተመልከቱ። ገበያውን ይዩት፣ መንደሩን ይዩት፣ በሁሉ ነገር ስንመለከተው እንኳን ለሌለው ለተቸገረው ይቅርና ላለው እንኳን የሚያስጨንቅበት ሰዓት ነው። ግን እውነተኛ አባት እግዚአብሔር፣ እውነተኛ መጋቢ እግዚአብሔር ሆኖ እንደ ባለጸጋው በቀን 3-4 ጊዜ ባያበላን እንኳን በቀን አንድ ጊዜ ሳያበላን አያሳድረንም። ስሙ ለዘላለም የተመሰገነ ይሁን። አንድ ጊዜ ሳንበላ አናድርም። እግዚአብሔር አምላክ ትንሿን የገዛኑን እያበረከተልን፣ ትንሿን ተመግበን እንድንጠግብ እያደረገን፣ እንዲህ እያደረገ እግዚአብሔር ይንካ። ምክንያቱም እውነተኛ አባት ስለሆነ፣ እውነተኛ ወላጅ ስለሆነ፣ ለኛ ለልጆቹ የሚያስብ ስለሆነ፣ ስለኛ ስለ ልጆቹ ራሱን አሳልፎ የሚሰጥ እውነተኛ አባት ስለሆነ ዛሬ እንዲህ እግዚአብሔር እየጠበቀን ያለው። ስለዚህ ዛሬ ሁላችን ብንመለከት በአሁን ዘመን ጤነኛ አንድም ሰው የለም። ሁላችን ታማሚዎች ነን። ሁላችን በሽታ ተሸክመን እንዞራለን። በሄድንበት ቦታ ሁሉ ግን ድነን ሳንመለስ እንቀራለን። እግዚአብሔር ለዚህ ነው ምንም ወጪ የማናወጣበት፣ የኪኒን የለ፣ የመርፌ የለ፣ የአልጋ የለም። በምንም ነገር ሳናወጣ እግዚአብሔር ከኛ የሚፈልገው በተሰባበረ ልቦና ብቻ ሆነን አድነን ፈውሰን ማለት ብቻ ስለሆነ ቅዱስ ዮሐንስን ሰጥቶናል። ከኔ የበለጠ እናንተ በደንብ አሳምራችሁ ታውቁት። ምክንያቱም የሁላችሁን ጓዳ ቅዱስ ዮሐንስ ጎብኝቶታል። የሁላችሁን ቤታችሁን ቅዱስ ዮሐንስ አይቶታል። በኢትዮጵያም አይደለም በውጭ ዓለም ያለውን ብንመለከት መጥምቀ መለኮት ቅዱስ ዮሐንስ ያልገባበት ቤት የለም፣ ያልዳበሰው የለም፣ ያላጠመቀው የለም። ምክንያቱም እግዚአብሔር ለኛ እውነተኛ አባት አድርጎ ሰጥቶናልና ስሙ ለዘላለም የተመሰገነ ይሁን። ለዚህ ነው እስቲ ዛሬ ወደ ሸንኮራ ዮሐንስ ስትመጡ ማን ነው የቀሰቀሳችሁ? ማን ነው ያመጣችሁ? ማን የጠራችሁ አለ? አንድም የለም። እያንዳንዳችንን የጠራን የመጥምቀ ቅዱሳን ፍቅሩ ስለጠራን ብቻ፣ ቅዱስ ዮሐንስ በቤታችን ገብቶ ስለነበረ እንዴት ቅድስት ኤልሳቤጥና ካህኑ ዘካርያስ በተደሰቱበት ቀን እኔም ሄጄ ከደጁ እደሰታለሁ ብላችሁ ቅዱስ ዮሐንስን ብላችሁ መጣችሁ እንጂ አንድም የጠራችሁ የለም፣ አንድም የቀሰቀሳችሁ የለም። ቀበሌ ስብሰባ ያስፈለገ እንደሆነ፣ እድር ስብሰባ ያስፈለገ እንደሆነ፣ የአካባቢም የምንም የኖረ እንደሆነ ጥሪ እንጠራለን። በጥሩምባም ይሁን በሌላም ይሁን በስልክም ይሁን ነገ ስብሰባ አለና እዚህ ቦታ እንድትመጡ ተብለን እንጠራለን። መጥምቀ መለኮት ቅዱስ ዮሐንስ ደጅ ስንመጣ ግን ማንም የጠራን የለም፣ ማንም ኑ ያለን የለም። ነገር ግን ፍቅሩ ሳበንና በደጁ ያመጣን። ምክንያቱም እውነተኛ አባት መጥምቀ መለኮት ቅዱስ ዮሐንስ እናትም አባትም ሁሉን ሆኖ የሚይዘን፣ አንድ ቀን ተከፍተን ስንመጣ አስከፍቶ የማይመልሰን፣ አዝነን ስንመጣ አዝኖ የማይመልሰን፣ አልቅሰን ስንመጣ አልቅሰን እንድንመለስ የማያደርገን እውነተኛ አባት። ስለዚህ ለጊዜው ክርስቶስ ለራሱ ቢናገርም እንኳን ዛሬ ወላጆች እንዳላቸው ልጆች በዚህ ምድር ላይ፣ በዚህ በሸንኮራ ምድር ላይ ይህ ሁሉ እዚህ የተሰበሰበን እውነተኛ አባት ስላለን ነው። ስሙ ለዘላለም የተመሰገነ ይሁን። ስለዚህ እኛም ደግሞ እውነተኛ አባት ስላለን አምነን መጥተናል፣ እደጁ ወድቀናል። በዚህ በክረምት ወራት በዝናብ ወራት መጥተናል። ዝናቡን ቢመታን ዝናብ መታን አንልም፣ ቢበርደንም በረደን አንልም። ምክንያቱም ከኛ ይልቅ የዮሐንስ ፍቅር ስለበለጠብን ነው። የቅዱስ ዮሐንስ ፍቅሩ ስለበለጠ ነው። ስለዚህ እውነተኛ አባት እግዚአብሔር ይህ ነው። የማይተው አምላክ፣ የማይረሳ አምላክ አልተዋችሁም አለና ወደ እናንተም እመጣለሁ ነው ያለው ክርስቶስ። ሐዋርያት እምቢ ቢላቸውም ዛሬም ወደኛ እግዚአብሔር እየጠራን ያለው፣ ኑ ልጆቼ እያለ በሩን ከፍቶ እግዚአብሔር እየጠራን ያለ ነው። ከኛ ግን የሚፈለገው ጆሮን ከፍቶ ማዳመጥ ብቻ ነው። እግዚአብሔር ሰው ቢተወን እንኳን እግዚአብሔር የማይተው አምላክ ነው። መዝሙረኛው ዳዊት በመዝሙር 26 ላይ ቁጥር 10 ላይ እንዲህ የሚል ቃል አለ። አባቴ እናቴ ትተውኛል፣ እግዚአብሔር ግን ተቀበለኝ አለ። ማ ተቀበለኝ አለ? ማ ተቀበለኝ አለ? አባቴም እናቴም ትተውኛል፣ እግዚአብሔር ግን ተቀበለኝ ነው ያለው። እናቴና አባቴ ለጥጋባቸው ያህል በማኅፀን አስቀምጠው የነበረ እግዚአብሔር ግን ጠበቀኝ አለ። እናቴና አባቴ ለገንዘብ ብለው አሳልፈው ሰጥተውኝ ነበረ፣ እግዚአብሔር ግን እሱ ተቀበለኝ፣ እግዚአብሔር ጠበቀኝ፣ እግዚአብሔር አዳነኝ አለ መዝሙረኛው ዳዊት። ምክንያቱም እውነተኛ አባት እግዚአብሔር ስለሆነ። ዳዊት ይህን ተርጉሞ ሲናገር በዘመኑ የነበረ አንድ ንጉሥ ነበር ይላል። ነገር ግን ንጉሥም ቢሆን በሽታ ታሞ ነበር ይላል። ዛሬ ገንዘብ ቢበዛ ስልጣን ቢበዛ መፍትሄ አይደለም ወገኖቼ። በገንዘብ መዳን የሚቻል ቢሆን ኖሮ ዛሬ ብዙ ባለጸጋ በበሽታ ባልተሰቃዩም ነበረ። ገንዘባቸው፣ ወርቃቸው፣ ብራቸው፣ መኪናቸው፣ ሀብታቸው፣ ቤታቸው ግን አላዳናቸውም። ስለዚህ ንጉሡ ታመመ ይላል። ስለታመመ መድኃኒት ፍለጋ ሄደ። ሁሉንም አዳረሰው። ነገር ግን አልተሳካለትም ይላል። ሁሉ ቦታ ሄደ። በመጨረሻ ሰዓት ግን አጠገቡ የነበሩ እናውቃለን ባዮች አስቀምጦ ነበርና የእናንተ እዚህ መቀመጥ ትርጉሙ ምንድን ነው አላቸው። ተጨንቄ ሳለሁ፣ ተቸግሬ ሳለሁ፣ ጨልሞብኝ ሳለሁ፣ ታምሜ ሳለሁ እናንተ እዚህ ቁጭ ብላችሁ ለምን ታዩኛላችሁ? አድኑኝ፣ ፈውሱኝ አላቸው ይላል። ነገር ግን ማዳን ስለማይቻላቸው አንችልም አሉ። ማዳን የሚቻለው ማ ስለሆነ? ማዳን የሚቻለው ማ ስለሆነ? እግዚአብሔር ነው ወገኖቼ። አንዳንዴ ምናልባት እግዚአብሔር በሰዎች ላይ አድሮ ሊያድነን ይችል ይሆናል ጸጋውን ከሰጣቸው። ግን የሚገርሙ ሰዎች ታመው አንድ ቦታ ይሄዱና ከዳኑ በኋላ ምን ይላሉ? አባ ከሌ፣ ሰባኪ ከሌ፣ ባህታዊ ከሌ በመቁጠሪያው በቅባ ቅዱሱ እንዲህ አጥምቆኝ አዳነን ብለን ስለ ሰውየው እንናገራለን። እንዴ ብንድን እንኳን አዳኙ እግዚአብሔር ነው። ኃይሉን የሰጠው እግዚአብሔር ነው። ስልጣኑን የሰጠው እግዚአብሔር ነው። ስለዚህ መመስገን የሚገባው ማን ነው? ማን ነው መመስገን የሚገባው? እግዚአብሔር እኮ ነው ወገኖቼ። ቅዱሳን እኮ ካዳኑ በኋላ እኮ እኔ አድኛለሁ አይደለም የሚሉት፣ አምላኬ አዳናችሁ፣ አምላኬ ፈወሳችሁ እኮ ነው ይሉ የነበረው። ስለዚህ ንጉሡ ተስፋ ቆርጦ የመጨረሻ ቃል ነገራቸው። እነሱም ስላልተቻላቸው ግን አንድ የማይሆን ጠማማ ነገር አመጡ ይላል። ንጉሥ አንተ የምትድንበትን አውቀናል፣ ነገር ግን አንተ ፈልገህ ማግኘት አለብህ መድኃኒቱን አሉት። ምንድን ነው አለ። ለእናት ለአባት አንድ ልጅ የሆነ ፈልግና አምጣ። ከዚያ በኋላስ እናትና አባት ይረዱት ልጃቸውን፣ አንተም በትኩስ ደም ታጠብ ትድናለህ።
ንጉሥ ነውና ፈለገ፣ በመጨረሻ ሰዓት አገኘ ይላል። እንዲህ አላቸው ወላጆችን፣ ታምሜያለሁና በእናንተ ልጅ እድናለሁ ተብያለሁ። ስለዚህ ልጃችሁን አምጡ ስጡኝ አላቸው ይላል። አይ አንድ ልጅ ነው ያለን፣ ጧሪ ቀባሪ ወራሽ እሱ ነው፣ ማን አለንና አይሆንም አሉት። ቢያስፈራራም የማይፈሩ ሆኑ። በመጨረሻ ግን ገንዘብ አነሳና ብር ሰጣችኋለሁ አላቸው ይላል። ብር ነገር ሲነሳ ውስጣቸው የነበረ የልጃቸው ፍቅር ብር ብሎ ወጣ። የሚቆጠረው ብሩ ብር እያለ ወደ ውስጣቸው ገባ። ብር ካለማ ምን ችግር አለ? እሺ አሉ ወላጆች። ክርስቶስ ግን እንዲህ አይደለም። ወላጅ እንደሌለ እውነተኛ አባት ለኛ ራሱን አሳልፎ የሚሰጥ፣ ስለዚህ እሺ ያሉ ቃል ገቡ ይላል። የገዛ ልጃቸውን ወደ ንጉሥ ደጅ አመጡ። ንጉሥም ቁጭ ብሏል። እናት እጅ እግሩን ያዘች፣ አባት ቢላዋ አነሳ። አንድ ልጃቸውን ጧሪ ቀባሪ የተባለው ወራሽ የተባለው ነገ ማንም የለንም ብለውት የነበረው ልጃቸውን ጨከኑና አባት እጁን አነሳ ቢላዋ ሊያሳርፍ። ለዚህ ነው ዳዊት አባቴ እናቴ ትተውኛል እግዚአብሔር ተቀበለኝ ያለበት ምክንያት ወላጆቹን እግዚአብሔር አየ ጨካኞች እንደሆኑ። እናት ለልጅ ሩህሩህ ትባል ነበር፣ አዛኝ ናት ትባል ነበር። ከምንም በላይ እናት ለሁሉ ነገር ነበረች። እዚህ ላይ ግን ተሸነፈች፣ ብር አሸነፋት። ዛሬስ እኔና እናንተን ያሸነፈን ምንድን ነው ወገኖች? በሃይማኖታችን እንዳንጸና፣ በእምነታችን እንዳንጸና፣ ባለስልጣኖች የሆናችሁ በስልጣናችሁ በስራችሁ እንዳትጸኑ ምንድን ነው ያሸነፋችሁ? እስቲ እውነት እንነጋገር። ዛሬ ባለ ጉዳይ የትም ቦታ ቢሄድ ተመልከቱ እስቲ፣ ከዘበኛ ጀምሮ ከውጭ በር ጀምሮ በእጅ ነው የምትገቡት። በእግር ከመጣችሁ የሚያስገባችሁ ከዘበኛው ጀምሮ ማለት ነው። ስለዚህ እናትና አባት ገንዘብ አሸነፋቸውና እሻሉ ልጃቸውን ለማረድ ተዘጋጁ ይላል። ታዲያ ንጉሥ አጠገብ ነበርና ልጁ እንደጨከኑበት ወላጆቹ፣ እናትም እንደጨከነች፣ አባትም እንደጨከነ፣ ንጉስም እንደጨከነ አየ ልጅ። ስለዚህ ወደ ሰማይ ቀና ብሎ ይመለከት ጀመረ። ወገኖች እውነት ነው። በችግራችን ሰዓት፣ በመከራችን ሰዓት፣ በሁሉ ሰዓት ልናይ የሚገባ ወደ እግዚአብሔር ነው። ሌላ የምንመለከተው ነገር የለም። ዛሬ ማየት ያለባችሁ እግዚአብሔርን ነው። ወደ ሰማይ ተመልከቱ ወገኖቼ፣ ወደ ሰማይ አቤት በሉ፣ ወደ ሌላ አይደለም አቤት ማለት። ከሰው የምናገኘው መልስ የለም። ተቸግረናል ዛሬ፣ ተጨንቀናል ዛሬ፣ ስደተኞች ነን፣ ረሃብተኞች ነን፣ ተፈናቃዮች ነን፣ በብዙ መንገድ በመከራ ያለን ሰዎች ነን። ስለዚህ ዓይናችሁን ወደ እግዚአብሔር ቀና ብላችሁ ተመልከቱ፣ እጃችሁን ወደ እግዚአብሔር ዘርጉ፣ ወደ ሌላ አትዘርጉ ወገኖቼ። ሌላ የምትመኩበት የምትኮሩበት ነገር ነገ የሚያልፍ ነው። ሁላችን አንድ ወገኖች ሆነን ሳለን ዛሬ እያንዳንዳችን በብሔር በጎሳ በቋንቋ ተከፋፍለን ዛሬ እኔ ብሔር ነው ዛሬ እኔ ገዢ ነው እያል እንዲህ የምትመኩ የምትመጻደቅ ሁሉ ነገ ይቀራል። የማይቀረው ዛሬ እጁ ወደ እግዚአብሔር ያነሳ ብቻ ነው እስከ መጨረሻው ሊቆይ የሚችለው ወገኖቼ። ያ ሕፃን ብላቴና እናት አባቱ ንጉሥ ከሱ እንደራቁ ባየ ሰዓት፣ ዝም እንዳሉት ባየ ሰዓት ዓይኑን ወደ ሰማይ ወደ እግዚአብሔር አነሳ። እግዚአብሔርም ይመለከት ጀመረ። አምላኬ አንተ ተመልከት እያለ አንተ እይ እያለ ወደ እግዚአብሔር ያመለክት ነበረ። ታዲያ በመጨረሻ ሰዓት እግዚአብሔር ደግሞ የንጉሱን ዓይን አበራለት ይላል። ምናልባት ስጋዊ ዓይን ዕውር ሆኖ አይደለም፣ የልቦናውን ዓይን አበራና ሕፃኑ እንዲመለከት አደረገው ይላል። ቸሩ መድኃኔዓለም ዛሬም ያሉትን ባለስልጣኖች ወደ ልጆቻቸው እንዲመለከቱ ያድርግልን። ወደ ሕዝቡ እንዲመለከቱ ያድርግልን። ዓይናቸው ተጨፍኖባቸው፣ ዓይናቸው ታውሮ፣ ውሳጣዊ ዓይናቸው አላይ ብሏቸው ነው እንጂ ቢያይ ኖሮ ዛሬ ሁሉ መከራ ባልመጣ ነበር ወገኖቼ። ዛሬ ሁሉ ስደት ባልተገኘም ነበር። ግን ዓይናቸው አላይ አያች ምን ማድረግ ይቻላል? ንጉሡ ዓይኑ ተመለከተ። ሲያይ ሕፃኑ ወደ ሰማይ ነው የሚመለከተው። እማዬም ማለት ትቷል፣ አባዬም ማለት ትቷል፣ ንጉሥ ማለትም ትቷል። ምክንያቱም እንደማያዋጡት ስላወቀ፣ ከነሱ መፍትሄ እንደማያገኝ ስለተረዳ ዓይኑን ወደ እግዚአብሔር ቀና ብሎ ይመለከት ነበር ይላል። ታዲያ ንጉሡ አንድ ጥያቄ አቀረበ ወደ ሕፃኑ። አንተ ሕፃን አለው። አቤት። እስቲ እናንተም እግዚአብሔር ሲጠራ አቤት በሉ ወገኖች። አቤት አንልም እያልን እኮ ነው። እግዚአብሔር እኮ ዛሬም እየጠራን ነው፣ ልጆቼ እያለን። አባት እኮ ልጄ ሲል እኮ ልጆች ደግሞ አቤት ይላሉ። እግዚአብሔር ግን እየጠራ አቤት ማለት አቃተን። ሕፃኑ ንጉሡ ሲጠራው አቤት አለ። ምንድን ነው ወደ ሰማይ ሰማይ ትመለ ምን የሚታይ ነገር አለ? አይ ለሱ ደግሞ ለልጅ የሚራሩ የሚያዝኑ ወላጆች ነበሩ። የኔ ወላጆች ለኔ የማያዝኑ ሆነ። ትእዛዝ ሲፈርስ፣ ሕግ ሲጓደል የሚመለከት የሚሰማ ንጉሥ ነበረ። አንተ ምድራዊ ንጉሥ ሆነ ዝም አልከኝ፣ እያየ ቢላዋውን ሳነሳ ተው አላልከውም። ስለዚህ ሁሉን ወደሚመለከት ሁሉን የሚያይ ድሃ ባለጸጋ፣ ጤነኛ በሽተኛ፣ ባለስልጣን የለም የማይል ሁሉን በእኩልነት የሚያስተዳድር እውነተኛ አባት እግዚአብሔር አለና ወደሱ አቤት እያልኩ ነው አለ። ወደሱ አቤቴን እያሰማው ነው። አንተ ተመልከተኝ፣ አንተ እይልኝ እያልኩ ወደሱ አቤት እያልኩ ነው አለ። የሰውን አይቼዋለሁ አለ። የወላጆችና አይቻለሁ አለ። ያንተንም መጨረሻህን አይቼዋለሁ። ስለዚህ ወደ ፈጣሪ አቤት እያልኩ ነው አለ። እግዚአብሔር በዚህን ጊዜ ይላል የንጉሱን ልቦና እንዲራራ አደረገው። የባለስልጣኑን ልቦና እንዲራራ አደረገው። የዛሬዎቹንም እንዲራሩ ያድርግልን መድኃኔዓለም። ልቦናቸው እንዲራራ ጨካኞች ሆነዋልና እንዲራሩ ያድርግልን። ስለዚህ ምን አለ እግዚአብሔር? ንጉሱን ልቦናውን አራራና እናንተ ወላጆች አላቸው፣ አይ ይቅርብኝ፣ እኔ ባልድን ባልፈወስ ይቅርብኝ። ይህ ሕፃን ብላቴና ገና በዚህ በልጅነቱ ከሚቀጭ ስንት ነገር ይጠብቀው ይሆናል። ወይ እንደኔ ንጉሥ ሊሆን ይችላል፣ አሊያም ደግሞ በመንፈሳዊ ደግሞ ጥሩ ነገር ሊደርስ ይችላል። ስለዚህ ነገሩን አላስቀርበትም፣ ይቅርብኝ ባልፈወስ። በመጨረሻ ሰዓት ታዲያ እግዚአብሔር ቸር ነውና ንጉሱን የዛን ጊዜ ወላጆቹን ተዉት አለና እንዲተዉት አደረገው ይላል። እሱንም እግዚአብሔር መልአኩን ልኮ አዳነ፣ ፈወሰው ይላል። ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ሁለት ስራ ነው የሰራው። በመጀመሪያ እነሆ ሕፃኑን ከመሞት ታደገው፣ ሁለተኛ ንጉሱንም ታድጎታል። ስለዚህ እያንዳንዳችን ዳዊት የተናገረው ወላጆች እንደሌላቸው ልጆች አልተዋችሁም እንዳለ ሁሉ እግዚአብሔር የሚተው አምላክ አይደለምና ሁላችን ሰብስቦናል። እውነተኛ አባት አድርጎ እግዚአብሔር እኛን ልጆቹን ጠርቶናል። ስለዚህ ዛሬ ወደ ቅዱስ ዮሐንስ ደጅ የመጣንበት ምክንያትም እውነተኛ አባት ቅዱስ ዮሐንስ አጣው የለኝም የማይል የማይሰለች፣ ሁላችን ብንገባ አይ በዛችሁብኝ ተመለሱ የማይል፣ ቦታው ካልጠበበን በስተቀር ሁላችን ጸበል ብንገባ ሁላችንም የሚያጠምቀን ቅዱስ ዮሐንስ የሚፈውሰን፣ ምክንያቱም ኢየሱስ ክርስቶስ ቃል ኪዳን ስለሰጠው አይደለም። እንዲህ አውቀን መተን አይደለም፣ አምነን መተን አይደለም።
እግረ መንገዱን እንኳን ያንተን ደጅ የተሳለመ እግረ መንገድ ወደ አንድ ቦታ ወደ መንገድ ሲሄድ እግረ መንገዱን እንኳን የተሳለመ ቢኖር እውነት እልሃለሁ ዋጋውን አያጣም ብሎ ይህን ያህል ቃል ኪዳን ስለሰጠ ሁላችን ሰብስቦናል። ስሙ ለዘላለም የተመሰገነ ይሁን። ስለዚህ እያንዳንዳችን የመጣንበት ይህ ነው። ቅድም አንድ እሱን ብቻ ልንገርና ንገርልኝ ስላለ ገድለ ጊዮርጊስ ነኝ ብለዋል። እሱን ልናገርና ያው መምህራኖቹም ስላሉ ከተጋባን ከባለቤቴ ጋር 21 ዓመት ሆኖናል አለ። 21 ዓመት ስንኖር ልጅ የለንም። ልጅ የእግዚአብሔር ስጦታ ናቸውና ልጅ የለንም። የዛሬ 2 ዓመት አጋጣሚ ጨጓራዬን ታምሜ ወደ ቅዱስ ዮሐንስ ደጅ መጣሁኝ አለ። እዚህ መጥቼ አጋጣሚ አንዲት ሴት ደግሞ ልጅ የለኝም ነበርና መጥምቀ መለኮት ቅዱስ ዮሐንስ ልጅ ስጠኝ ብዬው ለምኜው ሰጠኝ ብላ ስትመሰክር ሰማሁኝ አለ። እውነት ነው። ብዙ የምናውቃቸው አሉ። ልጅ አጥተው የፈረንጅ ውሻ ያሳድጉ የነበሩ ልጅ አጥተው አልጋውን ገዝተው፣ እውነተኛ ነው የምነግራችሁ። ነገር ግን ቅዱስ ዮሐንስ ደጅ ከመጡ በኋላ ያ ውሻ የተኛበት የነበረውን ቀይሮ ሕፃን ልጅ እንዲተኛበት ያደረጋቸው ብዙ ወገኖቻችን አሉ። ስሙ ለዘላለም የተመሰገነ ይሁን። ታዲያ ገድለ ጊዮርጊስ ምን አለ? በመጨረሻ ሰዓት የዛን ጊዜ እሷ እንዲህ ብላ ስትመሰክር ሰማሁኝ። እኔ መጣው ጨጓራዬን ነው ታምሜ። ይህን ስለሰማሁኝ መጥምቀ መለኮት ቅዱስ ዮሐንስ ለሁሉም አባት ነህና እኔንም ልጅ ስጠኝ ብዬው ለመንኩት። ከዚህ በኋላ በመጀመሪያ ጨጓራዬን አዳነኝ። ይህም ብቻ የማይበቃም በሐኪም ከዚህ በኋላ ልጅ መውለድ አትችልም ተብለን ነበረ። ቅዱስ ዮሐንስ ግን ልጅ ሰጥቶኛል ብሎ መስክሯልና ይህንን ተናገር ስላለ ስሙ የተመሰገነ ይሁን። ወላጆች እንደሌላቸው ልጆች አልተዋችሁም ብሎ ክርስቶስ ተናግሯል። እውነትም እውነተኛ አባት ሆኖ እግዚአብሔር አምላክ እውነተኛ አባት ሆኖ ጠርቶናል፣ አምጥቶናል፣ ሰብስቦናልና ስሙ ለዘላለም የተመሰገነ ይሁን። እውነተኛ አባት መጥምቀ መለኮት ቅዱስ ዮሐንስ ሰጥቶናል። ስሙ የተመሰገነ ይሁን። የሰማነውን የተማርነውን ትምህርት መድኃኔ ዓለም ኢየሱስ ክርስቶስ በእያንዳንዳችን እዝነ ልቦና ይጻፍልን። ሰምተን የምንተው ሳይሆን በተግባር ላይ የምናውል የምንፈጽም ያድርገን። በቤቱ ለምንመላለስ ሁላችንም እግዚአብሔር አምላክ ሰላሙን፣ ፍቅሩን፣ ጽናቱን፣ አንድነቱን ይስጠን። መስሏቸው ሃይማኖታቸውን ለካዱ፣ እምነታቸው ለለወጡ፣ ስመ ክርስትናቸው ላጠፉ ሁሉ ወደ ጥንት እምነታቸው ኦርቶዶክስ ተዋሕዶ ሃይማኖት ወደ መጀመሪያ ቤታቸው ቅድስት ቤተ ክርስቲያን እንዲመለሱ ያድርግልን። ሁላችን ለንስሐ ሞት ያብቃን። ከድንገተኛ ጥሪ ከዘመኑ መቅሰፍት ወጥቶ ከመቅረት እግዚአብሔር አምላክ ያውጣን፣ ይሰውረን፣ ይጠብቀን። ሀገረ እግዚአብሔር ኢትዮጵያን በአንድነት በነጻነት ይጠብቅልን። በዓላችንን የሰላም የፍቅር የደስታ በዓል ያድርግልን። እግዚአብሔር ይስጥልን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊት ተዋሕዶ ቤተ ክርስቲያንን ዶግማና ቀኖና የጠበቁ ኦርቶዶክሳዊ ለዛ ያላቸው
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።